አማራ እንደ አማራ አማራ ሆኖ መቆም ከቻለ፣ አማራ እንደ አማራ ስለ አማራነቱ ኃላፊነቱን ወስዶ የሚጠይቀውን የሚከፈለውን ሁሉ መስዋዕትነት ለመክፈል ቁርጠኛ ከሆነ አማራን ማንበርከክ አይቻልም። አማራን ድምፅ አልባ የማድረግ፣ ሚዲያ አልባ ለማድረግ የማይሰራ ስራ የለም። እንደው አዴፓ ስልጣን ቢተው ስልጣን ተቀብሎ በቁርጠኝነት የሚሰሩ ልጆች አሉ ወይ? አሁን አብንን ልባችን ስቅል እስኪል ደገፍ ነው። የት ነው ያለው አሁን አብን? ፋኖነትን ማስቆም የሚችል እውነተኛ ዲሞክራሲያዊና ፍትሃዊ የሆነ አስተዳደር ሲኖር ነው። እኔም ሲመረኝ እኮ ነገ በቃ የጫካ ፋኖ ነኝ እኔም ነገ። ሳይሆን በእርምጃ ሰዓት ሁሉን ነገር አውርተናል። አሁንም አልረፈደም። አሁንም ገና ነው። ምናልባት ድግግሞሹ ሰው እንዳይላመደው እንጂ ድግግሞሽ ካልሆነ የአማራ ፖለቲካ ራሱ አማራው ያዳፈነው አማራው ያዳከመው ነው የሚመስለው። ይህን ያልኩበት ምክንያት አለኝ። ጠላት ምንም ጊዜ ቢበረታ የጠላትን ብርታት በአማራዊ ህብረት ማስቀረት ማሸነፍ ይቻላል። የአማራ ፖለቲካ ሁሌም እንደምለው አሁንም ደግሜ እንደምነግረው አማራ እንደ አማራ አማራ ሆኖ መቆም ከቻለ፣ አማራ እንደ አማራ ስለ አማራነቱ ኃላፊነቱን ወስዶ የሚጠይቀውን የሚከፈለውን ሁሉ መስዋዕትነት ለመክፈል ቁርጠኛ ከሆነ አማራን ማንበርከክ አይቻልም። ግን በአማራነት ውስጥ ያሉን የኛው እንቅፋቶች በአማራነት ውስጥ በብዙ ማታለል ውስጥ ገብተው ራሳቸውን ከአማራነት እቅፍ አስወጥተው ሲበርዳቸው አማራ ሲሞቃቸው መንደሬ በአስተሳሰብና በመዳረሻ ግባችን አንድ አይነት ነገር ኑሮን እንዴት መጓዝ አለብን በሚለው በጋራ ወስኖ እንደ አማራ መሻገር መጓዝ ሲቻል ሁሉም በሚመስለው ጫጫታና በሚመስለው አርምሞ ውስጥ ቁጭ ብሎ የጎሪጥ እየተያየን እኛ ጊዜ ስንገድል ከኛ የሚፈልጉት ወይም ደግሞ አማራን በጥላትነት ፈርጆ የፕሮግራሜ አሊያም ደግሞ የፖለቲካ ግቤ እንቅፋት ይሆኑልኛል የሚል ኃይል የፈለገውን ስራ መስራት ይችላል። ምክንያቱም እኛ እንደ አማራ በአንድ የጋራ የሆነ አስተሳሰብ አልቆምንም። እኛ ላይ የሚፈጸመው በደልና አማራዊ ሴራ፣ አማራዊ ቁማራዊ ፖለቲካ፣ ይሄ ባንግለር የሆነ group አማራውን በምንም አይነት የፖለቲካ system በልጦ አይደለም። አማራ ለአማራነቱ በጋራ መቆም ስላልቻለ ነው። ስለ ጠላቶቻችንና ስለ ፖለቲካ system ከማውራታችን በፊት አሁን አሁን መሬት ላይ ካለው ፖለቲካ ነባራዊ ሁኔታ ከማውራታችን በፊት አማራዊ ፖለቲካ፣ አማራዊ አንድነታችን ከጫፍ ጫፍ አማራ ነኝ የሚል ሙሉ ምን ይመስላል? አማራዊ ችግራችንና አማራዊ ቁርሾአችን፣ አማራዊ ስብራታችንን እንደ አማራ ስንጠግን ሀገራዊ ፖለቲካው ቀላል ነው። አማራዊ ቁመናችን ምን ይመስላል? ይህ ሁሉም አማራ መፈተሽ አለበት ነው። ገሚሱ ጎጠኛ ነው። ራሱን የጎንደር ጎጠኛ አድርጎ ስለ ጎንደር የሚያወራል። ራሱን የጎጃም ጎጠኛ አድርጎ ስለ ጎጃም የሚያወራል። ምናልባት ጎጠኝነትን የማላየው አብዛኛውን ሸዋ ላይ ነው። ራሱን የወሎ ጎጠኛ አድርጎ በሃይማኖት ሽፋንም ጭምር ተነክሮ አማራ የሚመስል አለ። በእነዚህ በብዙ እንቅፋቶች ውስጥ አማራ ሆኖ ለመሻገር ትናንትና አማራ ነው ብዬ አብሬው ልሰራው የተዘጋጀሁት አማራ አክቲቪስት መንደሬ ሆኖ ስለ መንደሩ እያላዘነ አማራዊ ችግር ሳይገባው ቀርቶ ሳይሆን ባኮረፋቸው የሆነ ቦታ ቡድኖች እንደ ህዝብ ወስዶ ህዝብን ከህዝብ የሚነጥል አጀንዳ እያራገበ ከእሱ ጋር ተማምኜ ስለ አማራ ህብረት ወይም ደግሞ ስለ አማራ አንድነት መከወን እንችላለን። ምሁሮቻችን የሚባሉ አስተሳሰባቸው እኮ ነፈዝ ነው። ምሁርነትን እንደዚህ ዘመን የጠላውበት ጊዜ የለም። የወሎ ህብረት ይመሰርታል፣ የጎንደር ህብረት ይመሰርታል። ችግራችን ወሎና ጎንደር ነው ወይስ ችግራችን ወይንስ አማራዊነት ነው ችግራችን? የወሎን ህብረት የመሰረተ ልባም የእውነት ከሆነ የወሎ ህብረት የጎንደርን ህብረት አስተባብሮ አማራዊ ህብረት አድርጎ ለምን አማራ ህብረት አይፈጥርም? ስለ አማራነት የሚያስብ ምሁር፣ የአማራነት ጉዳይ ያንገበግበኛል የሚል ምሁር መንደር ላይ ቅርቃር ገብቶ የመንደሩን ትሩፋት ለማግኘት ከሚዳክር አማራዊ አስተሳሰቡን ጥቅለል አድርጎ እንደ አማራ እሳቤውን ጨርሶ፣ አንዳንዱ ጊዜ አማራ ሲባል ስለ ክልል ብቻ ማውራ ይመስላል። አይደለም። አንዳንዶች የአማራ ክልል ተወላጅ የሚል አለ። ስለ አማራ ሲያወራ አማራ ክልል የሚባል ተከለለ እንጂ አማራ ተወላጅ አማራ ነው የሚባለው። አንዳንዱ በክልል ለማጠር ይፈልጋል። አማራ እኮ ከግማሽ ያላነሰ አማራ ውስጥ ከሚኖረው፣ በክልል ውስጥ ከሚኖረው አማራ፣ በውጭ የሚኖረው ወይም ደግሞ በኢትዮጵያ ውስጥ የሚኖረው አማራ ብዙ ነው። ስናወራ ያንንም አማራ ታሳቢ ያደረገ ነው።
ስለዚህ አማራ እንደ አማራ፣ አማራ ምሁር ነኝ የሚል፣ አማራ ፖለቲካ ነኝ የሚል፣ በአማራ የደም ስሪቱ ውስጥ ለአማራ ዋጋ ለመክፈል ምን ያክል ቁርጠኛ ነው? የልጅ ሁኔታ የሚያስጨንቀው አለ፣ እስር የሚያስጨንቀው አለ። ሆዳም ብሎ የሚሳደብ፣ አማራ ሆዳም ነው ብሎ የሚሳደብ፣ አማራውን የሚያጠፋው የራሱ ሆዳም አማራ ነው ብሎ የሚሳደብ አማራ እኔ ማነኝ አይልም፣ ይሳደባል። አንተ ማነህ ብትለው አይመልስልህ። አዴፓ ወይ ብአዴንን ባልሰራው ልክ እንወቅሰዋለን። ባልሰራው ልክ ሰርቷል ማለት አይደለም። ባልሰራው ልክ ግን እንወግረዋለን። እንደው አዴፓ ስልጣን ቢተው ስልጣን ተቀብሎ በቁርጠኝነት የሚሰሩ ልጆች አሉ ወይ? አሁን አብንን ልባችን ስቅል እስኪል ደገፍ ነው። የት ነው ያለው አሁን አብን? የማንም ጽንፈኛ ጽንፈኛ እያለ አማራን ሲዘልፍ፣ ለምሳሌ ኦፌኮ ያወጣው መግለጫ እንደ ቀላል አራግበው ተውት። ለኦፌኮ እንኳን መግለጫ የማይሰጥ አብን የት ነው ያለው? አማራው እንዲተራመስ በሃይማኖት ሽፋን ከጫፍ ጫፍ ትርምስምሱን አውጥተው ትርምስምሱን በኦፌኮ መግለጫ በእነሱ በሚሏቸው አማራ ጠል ሚዲያዎች አራግበው አማራውን የትርምስ ቀጠና አድርጎ ፍርስራሽ አማራ ለማየት የቋመጡትን ያክል በአማራ ብልጽግና በአማራ ስም የነበረው አብን የት ነው ያለው? ለዚህ ነው ብአዴንን ስንወቅስ አብን የማይወቀስበት ምን አይነት እድል ነው ያለው? ብአዴንን ስንወቅስ ወይም ብልጽግናን ስንወቅስ ኢዜማ ለምንድን ነው የማንወቅሰው? እንደ ሚኒስትሮች ምክር ቤት ኢዜማ አብሮ አለ ብርሃን ተክቶ። ብርሃኑ እንደ ግለሰብ አይደለም የተተካው፣ እንደ ኢዜማ ነው ዶክተር አብይ አህመድ የወሰደው። So በዶክተር አብይ ውሳኔ ውስጥ ማን አለ ማለት ነው? ኢዜማዎችም አሉ ማለት ነው። ብልጽግና ትላለህ፣ ኢዜማስ አብሮ አይደል እንዴ ያለው? ዶክተር በለጠ ሞላ አብንን ወክሎ የሚኒስትሮች ምክር ቤት አባል ነው። So በውሳኔ ውስጥ ብአዴን ብቻ አይደለም አብንም አለ ማለት ነው። እኔ ስለ አማራ ሳወራ አማራ ግዴታ ኑሮብኝ አይደለም እኮ የማወራው። አማራ ስለሆንኩ ስለሚመለከተኝ የሚያቃጥለኝን የሚረብሸኝን ነገር እኔ የተገለጠልኝን ነገር እንዲገለጥለት ለሰው አወራለሁ፣ እናገራለሁ። መናገርን አቅልሎ ወሬ ብቻ ብሎ የሚናገር ሰው አለ። ወሬ ብቻ ብሎ የሚሳደበው ሰው ተግባር ላይ የለም፣ ወሬ ላይ የለም። መስኪና ተችተህ የዶክተር አብይን ብልግናና የብልጽግናን ብልግና በሚገባቸው ቋንቋ ለህዝብና ለብልጽግና ተናገር ብትለው መናገር እኮ አይደለም ካሜራ ፊት መቅረብ አይፈልግም። ግን ለማሸማቀቅ፣ ለመሳደብ፣ አስተያየት ለመስጠት እውነት እውነት ወፍ አትቀድመውም ፍጥነቱ ማለት ነው። እንዲህ አይነት የብሽሽቅ ፖለቲካና እንዲህ አይነት የምናገባኝ አይነት ፖለቲካ ውስጥ አሁንም በዚሁ ከቀጠለ አማራዊ ስብራታችን እየከፋ ይሄዳል እንጂ የምናርመው የምናስተካክለው አማራዊ ትግል የለም። ፋኖነትን ማስቆም የሚችል እውነተኛ ዲሞክራሲያዊና ፍትሃዊ የሆነ አስተዳደር ሲኖር ነው። እኔም ሲመረኝ እኮ ነገ በቃ እኔ ጫካ ፋኖ ነኝ። እኔም ነገ ፋኖነትን የምትፈራው ነፍጠኛ ስለሆነ ነፍጥ ስላነገበ ነው፣ ሌላ አይደለም። በሚመታው push-up በሚሰብረው አሸዋ አይደለም የምትፈራው፣ ነፍጥ ስላነገበ ነው አይደለ? ነፍጡን እንዲዘቀዝቅ ከፈለግ ፍትሃዊ የሆነ ሀገራዊ መሪ ለዜጎች እኩል የሆነ በማንነት ሳታበላልጥ ኢትዮጵያን በምትናገረው ልክ ኢትዮጵያዊ ሆነ መገኘት ነው። ፋኖነትን ማስቆም የሚቻለው እንደዛ ነው። ፋኖነት የምሬት፣ የቁጭት፣ የበቃኝ የእምቢተኝነት አማራዊ ትውፊት ነው፣ ኢትዮጵያዊ ትውፊት ነው። ስለዚህ ትናንትና ዶክተር አብይ ተናግሮ ከደረሰብን ስብራት ዛሬ የአማራ ሕዝብ ምንድን ነው የሚማረው? ስለዚህ እኔ ሚስቴ እንዳትደፈር የማንንም ፍቃድ መጠየቅ የለብኝም። ነገ ሴት ልጄ እንዳትደፈር የማንንም ፍቃድ መጠየቅ የለብኝም። ስለዚህ ፋኖ ከዚህ በኋላ አማራዊ ውርደት አልፈልግም ያለ ኃይል ነው። እንደ መከላከያ መከላከያ ሰራዊት አለ፣ እንደ ፌዴራል ፖሊስ ፌዴራል ፖሊስ አለ። አሁንስ በዚህ ሰዓት ዜጎች ሰላም ወጥተው እየገቡ ነው ወይ? አሁንስ በዚህ ሰዓት ምን ያክል የዜጎች በሰላም የመኖር ዋስትናቸው የተረጋገጠ ነው? ፋኖ ስራ አለው። ደጋግሜ እንደምናገረው ክላሽ አንግቦ በየበረሃው መንከራተት ሱስ ሊሆን አይችልም። ክላሽ አንግቦ ያለ ውሃ ቆሎ እየቆረጠመ ድንጋይ መንተራስ ፍቅር ሊሆን አይችልም። እኔ እናንተ የምንጠጣውን ውሃ መጠጣት የማይመኝ የለም። ደሞዝ አስቸገረ፣ በጀት ጠየቀ፣ የመንግስት ሰነድ አሁን ሰሞኑን የተወያዩበት ሰነድ በጣም የሚያሳፍር ሰነድ። የፋኖ መሪዎች እነማን ናቸው? በስራቸው ምን ያክል ፋኖች አሉ? ምን ለማድረግ ትጥቃቸውስ ምን አይነት የትኛው የፋኖ አባል የገቢ ምንጩ ምንድን ነው? ምን ለማድረግ ይህንን ትንተና መተንተን ያለብህ ሀገር እና 4 ኪሎ ለሚመኝ ኃይል ነው። ሀገር ለማፍረስ ኢትዮጵያን ለመበተን ሲኦል ድረስ እገባለሁ ላለ ኃይል ነው። በየዕለቱ ባንክ ለሚዘርፍ፣ ሴቶችን ለሚደፍር በጉያ ውስጥ ለሸጎጥከው ሸኔ ብለህ ለምጠራው ኃይል ነው። ኢትዮጵያ ውስጥ ያለ የ60ዎቹ የብሔርተኛ ፖለቲካ አጠቃላይ ጸረ አማራ ነው። ይህንን በአማራዊ እሳቤ ለዚህ ነው አማራ ሆነን መመከት ካልቻል ሁሉም በየመንደሩ መንደረኛ ሆኖ ክልል እየጠየቀ አንገቱ ላይ ይወክለኛል የሚለውን የመንደሩን አርማ እያንጠለጠለ አንተ የምታንጠለጥለውን አማራው የሚያንጠለጥለውን የሚለብሰውን ሊመርጥልህ ይፈልጋል። ለዚህ ነው ብቸኛ መዳኛ ጠንካራ አማራ መሆን ነው። በእኔና በአንተ ምቾትና የፖለቲካ እንቅስቃሴና ውሳኔ ውስጥ በማንነታቸው ዕለት ዕለት የሚገደሉ፣ የሚረሸኑ፣ የሚሳደዱ፣ የሚፈናቀሉ የአማራ ድምጾች ወደ አእምሯችን ገብቶ ይረብሸናል ወይ? እሱ ካልረበሸህ እኮ ነው ችግር። አየህ፣ አማራ ነኝ ብለህ የአማራ ተሟጋች ነኝ ብለህ ለማሰብ ይሄን መልስ። ኢትዮጵያ ውስጥ በማንነቱ ተመርጦ ታድኖ እንደ አማራ የተገደለ ማንም ብሔር የለም። ኦሮሞ ስለሆነ የተገደለ ብሔር የለም። ትግራይ ስለሆነ የተገደለ ብሔር የለም። መናገር የማይችለው ሕፃን ይታረዳል። ነገ ተወልዶ አማራ ነው የሚሆን ተብሎ ሕፃን ከእናቱ ማህፀን ተሸልቅቆ ተገድሏል። አማራ በማንነቱ ተገድሏል። ኢትዮጵያ ውስጥ ሌላ በማንነቱ የተገደለ የለም።